እናንተ ወሬ ሰምታችኋል? ግን እኔ ሳልደፋ ነው እናንተን ወሬ ልነግራችሁ የመጣሁት ማለት ነው። ለማንኛውም ከዚህ በፊት አንድነት ፓርክ ነው ባልሳሳት፣ አንድነት ፓርክ መሰለኝ እና አብርሽና ሩታ ሙቤ ኤፍሬም አዲስ አበባ ሊዝናኑ በሄዱበት እንደ አጋጣሚ እዛ አንድነት ፓርክ ላይ ሲዝናኑ ኤፍሬም ይቺን ፍቅረኛ፣ ፍቅረኛ አይደለች፣ ይቺ ልጅ ድንገት አያት ማለት ነው። ከዛ ከእሷ ጋር ትንሽ ሰዓት አወራና ፍቅር ብጤ ጠብ አደረገው መሰለኝ። በቃ የት ሄደች አምጡልኝ ብሎ በቃ መናገር ጀመረ ማለት ነው። አሁን ከብዙ ቆይታ በኋላ፣ ከብዙ ጊዜ በኋላ ፍቅረኛውን አገኘ ማለት ነው። እንግዲህ ባለውለታዎቹ ናቸው እኮ ሩታዬና አብርሽ የእውነት ማለት ነው። አሁን አብርሽና ሩታዬ እንደምናውቀው እንግዲህ ወደ ሌላ ቦታ ሄደዋል። ቦታውን መጥቀስ አያስፈልግም እና እዛው በሄደበት የ200,000 subscribe በዓልን እንትንን surprise ኣቸው ለማክበር ሄዶ ፍቅረኛውን በድንገት ቢያገኛትስ አውቃችኋል ግን። ለማንኛውም ኤፍሬም እንኳን ደስ አለ የእውነት ማለት ነው። አንድ ሰሞን እኮ ለ15 ቀን ጠፍቶ ነበር በሚዲያ ማለት ነው። ምን ነው ብሎ አንዳንድ ልጆች ሲጠይቁ ፍቅረኛውን ስላላገኘ በጣም ተናዶ ነው። ወይኔ ተመልካቾቼ የወሬ ጥም አለካ። ሰላም አላልኳችሁም? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቆይ ውሃ ልጠጣ አላወራርዱ እናንተ ወሬ እኮ ነው። እንዴት ናችሁ? ደህና ናችሁ ወይ? ረረረረ የዛሬ ትኩሳትማ ልዩ ልዩ ነው። ፍቅርዬ ከኤፍሬም ጋር፣ ኤፍሬም ደግሞ ማለት የሆነ ሰዓት ያገኛትን ፍቅረኛውን ዛሬ ያገኛትና ቀለበት ሊያደርግላት ነው ብላ ትዙ ስትናገር፣ ኧረ ትዙ ያንቺ ውስጥ ከፋ። እውነቴን ነው። ስንቱን አገናኝሽ እናቴ። አንቺ እኮ የብዙዎቹ ጥንዶች ባለውለታ እኮ ነሽ። ማስታወቂያ እየሰራሽ እንደዚህ እንትን ትያቸዋለሽ ማለት ነው። ለማንኛውም ዛሬ በጋሽዬ ቲዩብ ትልቅ ፕሮግራም ነው ያለው ማለት ነው። የቀለበት ነው ምናምን እኔ ልላችሁ አልችልም። ብቻ የጠፋችው ፍቅረኛውን የኤፍሬም ፍቅረኛ ተገኝታ ዛሬ እንግዲህ ጥሩ ፕሮግራም ይኖራል ብዬ ገምታለሁ። ደግሞም አሉ እንግዲህ በጉጉት ጠብቁ የጋሽዬ የዩቱብ አድናቂዎች ማለት ነው። ኤፍሬም በጣም ደስ ብሎኛል የእውነት ማለት ነው። እንኳን ደስ አለ የጠፋችውን ፍቅረኛን ስላገኘህ፣ ፍቅረኛ ብቻ ይሁን ችግር የለውም ስላገኘህ ማለት ነው። እንዴት ነው ቀለበት ነው? ኧረ በእናንተ እስከምሰማ ድረስ አልናገርም እና በጣም ነው ደስ ያለኝ። በቃ በጣም ማለት ነው። ልጁ በጣም ከስቶ ነበረ፣ በጣም ኩስስ ብሎ ነበረ። በቃ እሷን ስላጣ ማለት ነው። አንዳንድ ሴቶች ደግሞ በድንገት ተገኝተው እንደዚህ ልብ ጥልፍ የሚያደርጉ አሉ እና እንደዚህ በድንገት ተገኝታችሁ ልብ የምትጠልፉ ሴቶች ተረጋጉ። እውነቴን ነው፣ ጥሩ አይደለም። እና ምን ለማለት ፈልጌ ነው፣ ኤፍሬም ፍቅረኛውን አንድነት ፓርክ ባለውለታ ነው፣ የእውነቴ ነው። እዛ አካባቢ የሆነ ደግሞ እንትን አሻራ ማስቀመጥ አለብህ እና በጣም ደስ ብሎኛል። እናንተ የሚያቀባጥረኝ እኮ ደስታ ነው። እውነቴን ነው የምላችሁ። እንዴት ነው እኔ በቃ ከኤፍሬም የበለጠ ነው የተደሰትኩ። ለማንኛውም እንኳን ደስ አለ ኤፍሬም። እናንተ ፈገግታቸው ራሱ የተለየ እኮ ነው። ኤፍሬም እንደዚህ እኔ ስቆ አይቼው አላውቅም። የዛሬው የተለየ ነው። ለማንኛውም እንኳን ደስ አለ፣ የእውነት እንኳን ደስ አለ። እኔ ደስ ብሎኛል። በቃ ይቺ የጠፋችን ፍቅረኛ በአፋልጉኝ እንዴ ኢቢኤስ ላይ ሳትቀርብ በድንገት እንደዚህ ስላገኘሃት ወንድሜ በጣም ነው የተደሰትኩት። እኛ ምንም ችግር የለብን፣ እውነት ለመናገር እናፋታለን፣ እናጣምራለን እና አጣምራለሁ እንዴ እኔ እንኳ አጣምሬ አላውቅም፣ ግን ለአሁኑ እኔ ላጣምር ነው፣ በቃ ልጀምር ነው በኤፍሬም ማለት ነው። ምክንያቱም ብዙ ሲሰቃይ አይቼዋለሁ ይሄ ልጅ ማለት ነው። እነ አብርሽ እነ ሩታ ሲስቁ እነ ሙቤ ሲስቁ፣ ኤፍሬም ግን የሆነ በቃ የብቸኝነት ስሜት ይሰማው ነበረ። አንዳንድ ጊዜ እንደው ሲበሉ ራሱ ሳይራሱ እሱ ቀስ ብሎ ነበር የሚበላው ማለት ነው። ምን ያክል በእሷ ፍቅር እንደተጎዳ ደግሞ ያስታውቅ ነበረ የእውነት ማለት ነው። እና ለማንኛውም እንኳን ደስ አለ፣ እንኳንም አገኘሃት። በቃ ቶሎ ቶሎ ብላ አፋጥና፣ እውነቴ ነው አፋጥና ቀለበት አድርግላት፣ ሽማግሌ ልካ በቃ ጠቅለል አድርጋት። የእውነቴ ነው የምልህ ልጅቷ ደግሞ ከእንትና ከሩታ ጋር ደግሞ ትመሳሰላለች። ከዚህ በፊት እኮ የሩታ እህት ናት የሩታ እህት ናት እያልን ነበረ። ለካ የሩታ እህት እንደዚህ ደርበብ ያለች ነገር የላትም። አይ አለች እንጂ ሜላት ማለት ነው። እሷ ጎበዝ ጠንካራ ናት። የእህቷ እንትን ማለት ብቻ በጣም ታምራላችሁ። እውነቴን ነው። እኔ እናንተ አቀባጠረኝ መሰለኝ። ደስታ እኮ ነው። እውነቴን ነው። አሁን ኤፍሬም ራሱ እንደኔ የተደሰተ አይመስለኝም እና መልካም የፍቅር ዘመን ይሁንልህ ኤፍሬምዬ። እኔ እስካሁን ድረስ ብሩኬ ሀይሚ ስታጣብሱ ደስ አላለኝም ነበር። እነሱ እንኳ አልተጣበሱም፣ በግድ በእናንተ ግፊት ነው ተጣበሱ፣ ፍቅረኛሞች ሁኑ ምናምን እያለ። ውዶችዬ አንድ ነገር ልንገራችሁ፣ በብሩኬና በሀይሚ መሀል ማለት ነው። ብሩኬ በቃ ተጣመሩ ምናምን በምትሉበት ሰዓት community ው ላይ አንድ የለጠፈው ነገር ነበረ ማለት ነው። ከአንድ ወር በፊት ወደ ታች ወርዳችሁ የእውነት እዩ። ለእናንተ ትልቅ መልስ መልሷል ብሩኬ ማለት ነው። በህይወታችሁ ላይ ለቀልድ የሚባል ነገር የለም ብሎ ጽፏል ማለት ነው። ያ ማለት ምንድን ነው? ለቀልድ ተብሎ ምንም አይነት የፍቅር ግንኙነት መያዝን እንደማይቻል በደንብ አድርጎ ነግሯቸዋል ማለት ነው። በአብዛኞቻችሁ ግን ያን ጽሁፉ ያልገባችሁ ተጣመር ታምራላችሁ ምናምን ትላላችሁ። በእርግጥም ያምራሉ ልጆቹ፣ ውብ ናቸው። ግን አንድ ሰው ደግሞ ፍላጎት ሲኖር ነው አይደለ የፍቅር ግንኙነት የሚጀምረው ማለት ነው። እነሱ እንደ ማንኛውም እንደ ጓደኛሞች ሆነው እንደዚህ ቪዲዮ ቢሰሩ በጣም ያምራሉ ልጆቹ። ግን አንዳንድ ጊዜ ደግሞ እንደዚህ በግድ ተጣመሩ፣ ተጋቡ፣ እንደዚህ በሉ የምንላቸው ነገር ያላስፈላጊ መንገድ ስለሚወስዳቸው ደግሞ ያ ያላስፈላጊ መንገድ የገቡበት ደግሞ ለመለያየትም ደግሞ ትልቅ ዋጋ ያስከፍላል ማለት ነው። ምክንያቱም እያየነው ነው ዛሬም ላይ ማለት ነው። እንደዚህ ቀልድ ብለው ገብተው ለመለያየት የከበዳቸው መውጫ መንገዳቸውን ግራ ገብቷቸው እየተጨናነቁ ያሉ ስላሉ እና እንደዚህ በግድ አናስገድዳቸው ነው። ምን ለማለት ፈልጌ ነው? በግድ ይሄ ተጋቡ የምንላቸውን እንደዚህ ለእኛ ለተመልካች ክብር ብለው እንደ ፍቅረኛሞች ሆነው ቪዲዮ ሲሰሩ መጨረሻቸውን ለመለያየት ስለሚከብድም ለማለት ፈልጌ ነው። እና የዛሬው ግን የኤፍሬሙ ፈልጎት ስለሆነ ከዚህ በፊትም ስላጣት በጣም ተናዶ ነበረ። ብዙ ጊዜም እንግዲህ ተናግረዋል እና አብሪሽም እነ ሩታም ልጅቷ በመጥፋቷ ወይም ደግሞ ዳግም ስላላገኛት ፍቅር እንደያዘው እና በሱ እንደተከፋ ብዙ ጊዜ ተናግረዋል ማለት ነው። እነሱ ሲጫወቱ ሲስቁ እሱ ክፍት ይል ነበር ማለት ነው። አይዞ ወንድሜ አይዞ፣ የተጎዳህ ነበር የምትመስለው ለነገሩ። አሁን እንኳ ፈገግታ ተመለሰ እኮ ውበት ራሱ ማለት ነው። አቤት እናቴ! እና ለማንኛውም እንኳን ደስ አለ፣ እንኳን ደስ አለ። እውነቴን ነው። የአብርሽ እና የሩታ እንዲሁም ደግሞ የኤፍሬም አድናቂዎች እንኳን ደስ አላችሁ። የሆነ ዛሬ ትልቅ ደስታ ነው ማለት ነው። ዛሬ ደስ የሚል ቀን ነው። ለማንኛውም መልካም የፍቅር ጊዜ ይሁንልህ ኤፍሬም። የእጁ ንቅሳት ራሱ የእሷ ስም የተነቀሰ ነበር የመሰለኝ፣ ነገር ግን አይደለም፣ እንደ እንትን ነው እንጂ የእሷ ስም የለበትም። ለማንኛውም በጣም ተደስቻለሁ በመገናኘታችሁ በመጣመራችሁ ማለት ነው። የምታጣምሩም ልጆች በጣም ባለውለታ ናችሁ፣ እናንተንም ክብር ይገባቸዋል። ለማንኛውም ዛሬ ቀለበት ነው ወይስ አይደለም? እኔ ቀለበት የሚሆን ምንም አላወኩኝም፣ ግን ጋሽዬ ዩቲዩብ ላይ ሁሉንም የምታዩት ይሆናል። እዛ ላይ በተለመደው ያው በቀጠሩት ሰዓት እዛ እንገናኝና ቀለበትም ይሁን ትውውቅም ይሁን የፍቅርን ጥያቄ የሚያቀርብ እወድሻለሁ፣ አፈቅርሻለሁ የሚልበትም ቀንም ቢሆን የምናየው አብረን የምናየው ይሆናል። በጣም ነው ደስ ያለኝ። እውነቴን ነው። እኔ የምንነግራችኋለሁ። በጣም ተደስቻለሁ። መልካም ቆይታ እስከዛ ድረስ።
ናፈቅሽኝ መሰለኝ ስምሽ ከበዛበት ተስቦ ጆሮዬ አንቺን መስደብ ሆኗል ውሎና ስራዬ። ክፍት ያለች እንደ መሬት መሪር ናት እንደ ሬት አታምርም፣ አትሰምርም፣ አትጥምም፣ አትገጥምም እላለሁኝ ሁሌ ማንም ሳይጠይቀኝ በቃ ጠላት አለሁ። አሁን እንዲህ ማለት ከመናፈቅ ውጪ ምንድን ነው የሚባለው? ከሁሉ አስቀድሜ ከአንቺም አስቀድሜ ዋሸውና ልቤን በሰበብ በአስባቡ ላያት አልፈልግም እላለሁ የደንቤን። ሽሿት፣ አትቅረቧት፣ ከዙሪያዋ ራቁ፣ ለማንም አትበጅም ስል ይሰሙኝ ነበር መናፈቄን ቢያውቁ።